መነሻውን ኢትዮጵያ አድርጎ ከአፍሪካ 10 ሀገራትን በሚያቋርጠው ቁጥር 1 የዓለማችን ረዥም ወንዝ አባይ ላይ የተፋሰሱ ሀገራት የጋራ ተጠቃሚነት አሻሚና አከራካሪ ጉዳዮችን ለዘመናት አስተናግዷል። በ2004 ዓ.ም ኢትዮጵያ የታላቁ ህዳሴ ግድብን መገንባት ስትጀምርም ከተፋሰሱ ሀገራት የግብጽ ተቃውሞ ቀላል አልነበረም። ነገር ግን ግድቡ በሀገራቱ ተጠቃሚነት ላይ የሚያሳድረው ተጽዕኖ ስላለመኖሩ ኢትዮጵያ ያደረገችው የዲፕሎማሲ ጥረት ነገሮችን ቀይሯል። በህዳሴ ግድብ ዙሪያ ባለው የዲፕሎማሲ ጥረትና በግድቡ ላይ እየተደረገ በሚገኘው የትብብር ስራን በተመለከተ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጋር በመተባበር በተዘጋጀው የእኛ ጉዳይ በተሰኘው የውይይት መድረክም ይኸው ሀሳብ ተነስቷል።
እየተደረገ ያለው diplomatic ስራ ውጤት እያመጣ መሆኑን፣ ግድብ ይገባ አይገንባ ከሚል ችግር ወጥተን አሁን ግድቡን እንዴት እንጠቀምበት ወደሚል ደረጃ የተደረሰ ሁኔታ እና አሁን ያለበት ደረጃ ደርሰናል ማለት ነው።
አሁንም ግን አያሰጋም ወይ የሚለው የተሳታፊዎች ጥያቄ ነው።
ጉዳት ያስከትላል ታችኛው ተፋሰስ ሀገር ቢባል በዛ ዙሪያ ላይ ሊኖረን የሚችለው ዝግጅት ምን ያክል ነው የሚለውን ነገር እንዲነገረኝ ነው።
ስምምነታችን ያው ጉዳት ማለት የከፋ ጉዳት የሚያደርስ አይደለም በሚል ነው። እሱ ትክክለኛ አቀማመጥ ነው። Powerful የሆነ እንትን አለን፣ argument powerful ነው። Powerful የሆነ argument እንዳለ ይሄ ወደ ላይ ነው ማምጣት ያለብን እንጂ ትጠቀማለህ ብቻም አይደለም። በዚህ ግድብ ምንም ኢንቨስትመንት ሳታደርጉ የኢንቨስትመንቱ ተጠቃሚዎች ናችሁ ማለት አለብን። አሁን ውሃው ዝም ብሎ ይፈሳል ብቻ አይደለም፣ ተጠቃሚዎች ናችሁ፣ invest ማድረግ ነበረባችሁ፣ እዳ አላችሁ ነው ማለት ያለብን።
በግድቡ ላይ በአገር ውስጥም በውጭም ያሉ ኢትዮጵያውያን የትብብር ክንድ አርፎበታል። በጉልበትም በገንዘብም ሆነ በሀሳብ።
አብዛኛው ከጥቂቶች በስተቀር አብዛኛው ይህንን ግድብ እንዲሰራ በያለበት የ public diplomacy ስራ ይህንን ግድብ ለሀገሩና ለሕዝቡ እንዴት ጠቃሚ እንደሆነ በመግለጽ በእውቀቱም ጭምር እየሰራ ነው ያለው።
ህዝባዊ ተሳትፎ እስከተባለ ድረስ ሁሉም ባለድርሻ አካል ሙሉ በሙሉ እዚህ ላይ ትኩረቱን እንዲያደርግ መንግስት ምን አሰበ?
በዚህ ብቻ ሳይሆን በሌላም የዚህ ሀገር ሰላም፣ የዚህ ሀገር ልማት፣ የዚህ ሀገር የዴሞክራሲ ሂደት ሊያደናቅፉ የሚመኙ አሉ። እነዚህ ጥቂቶችም በእኛ እምነት፣ በመንግስታችን እምነት አሻራቸውን እንዲያኖሩ የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ጽህፈት ቤትና የውጭ ጉዳይ የዳያስፖራ የ public diplomacy የሚባል department ወይም ክፍል አብረን እቅድ አውጥተን እየሰራን ነው ያለነው።
እንሮጣለን ለታላቁ ህዳሴ ግድብ በሚል መሪ ቃል የካቲት 26 በመላው አገሪቱ 650 ሺህ ሰዎች የሚሳተፉበት የ6 ኪሎ ሜትር ሩጫ ይካሄዳል።